ሶስቱ የአእምሯችን ክፍሎች ምን ምን ተብለው ይጠራሉ? ክላይ ክላይ፣ አንተ ሰው ነህ። መተኛት ከፈለግ ቤት ሄደህ መተኛት ትችላለህ። በእኔ ክፍለ ጊዜ ግን አይደለም። እሺ ይገባሃል ሲለው ደንገጥ ብሎ አዎን አለ። እና አሁን ንገረኝ፣ ሶስቱ የአእምሮ ዋነኛ ክፍሎች ምን ምን ተብለው ይጠራሉ? እየተንተባተበ cerebrum፣ cerebrum ብቻ እንደዛ ነገር ሲል አስተማሪው ተናዶ cerebrum፣ cerebellum እና brainstorm ትላንት ማታ አላነበብክም? ከ class ተማሪዎች አንዱ ቢያነብ ባያነብ ምን ትርጉም አለው? ሶስቱንም የአእምሮ ክፍሎች አያውቃቸውም፣ ምክንያቱም ከሶስቱም አንዱም የለውም ብሎ ሲስቅበት ሙሉ class ተማሪ ክላይ ላይ ይስቅበታል። አስተማሪው የምታወራውን ነገር እየተጠነቀክ ብሎ ያስጠነቅቀዋል። ልጁም ማለቴ እስካሁን ማን ነው ለብዙ ዓመት በአንድ ቦታ የሚቆየው? High school ላይ ነባር ተማሪ ነው፣ እንደውም ነባር ነዋሪም ነው እንጂ ብሎ አሁንም ይስቅበታል። አጋጣሚ ሰዓቱ አልቆ ስለነበር ደወሉ ይደወላል። አስተማሪውም ደወሉን ሲሰማ እሺ ለሰውነት አካል ጥቆማ የተሰጣችሁን ስራ እንድትሰሩና የሰጧችሁም ለነገ ነው። ሁላችሁም ነገ ሰርታችሁ እንድትገኙ እና የሰራችሁትንም ታቀርባላችሁ። ይሄ ደግሞ ከፍ ያለ ውጤት ስለሚይዝ በደንብ ስሩት እሺ እያለ ተማሪዎችም የተሰጣቸውን ወረቀት እየወሰዱ እየወጡ ነው። ሲመጣ አስተማሪው ታውቃለህ፣ ይህ የመጨረሻ የምሰጥህ ስራ ነው። ለዚህኛው ትምህርት ዘመን አጋማሽ ከዚህ በፊት ብዙ ረፍት ሰጥቻለሁ። ይህን ነገር ቀኑን አሳልፈህ ብታመጣ በጭራሽ አልቀበልህም ብሎ ማስጠንቀቂያ ይሰጠዋል። ሌሎች ተማሪዎች ፍትሐዊ አይደለም እሺ ሲለው እሺ ተረድቻለሁ፣ በሰዓቱ ሰርቼ አመጣለሁ። እኔም ተስፋ አድርጋለሁ፣ እርግጠኛ ነኝ አሁንም ወደኋላ መመለስ አትፈልግም እና ደግሞ አንተ የደረሰ ከበድ ያለው ቦታ ነው። ወረቀቱን ይሰጠዋል እና እባክህን ይህን መጠቀምህን እርግጠኛ ሁን እሺ ብሎ ይሄዳል። ክላይ በር ላይ ግድግዳውን ተደግፎ እያንቀላፋ ነው። ጓደኞቹ ከውስጥ ይወጡና አያቴ ክላይ ብለው እየጠሩት ይስቁበታል። አንተ ቆይ 40 ምናምን አይሞላህም? አንተ እኮ በዚህ እድሜ የራስህ መኪና ሊኖር ይገባል። ኡፍ ይህን እንዳትነግረኝ። የአንተ ቤተሰቦች መጥተው ነው የሚወስዱ? እህቴን እየጠበኳት ነው። ኦ እሷም እንዳንተ ደደብ ናት እንዴ? አይ ተናዶ ታውቃለህ ቤንጂ ብሎ ሲነሳ ምን ግልጽ ጥያቄ እኮ ነው የጠየቅኩ። ምን ይታወቃል ምናልባት በቤተሰብ ይተላለፍ ይሆን ብዬ ነው። ሳይጨርስ እህቱ መታ ክላይ ብላ ትጣራለች። በል እሺ ቻው፣ ሌላ ቀን እንጨርሰዋለን ብሎ ቤንጂ ጥሎት ይሄዳል። ማናቸው እነዛ ስትለው ማንም ስለ እነሱ አትጨነቂ፣ ቀንሽ እንዴት ነበር ብሎ ስጠይቃት ጥሩ ነው እና ምን ሰራሽ? ዛሬ class ውስጥ ድራማ አየን። የምር? እሺ በደንብ ንገሪኝ። በጣም ነገር ተጫውተናል በእርግጥ እያለች ቤት ይሄዳሉ። አንድ ካፌ ውስጥ ክላይ የተሰጠውን የትምህርት ቤት ስራ እየሰራ ነው። ኃላፊው ድንገት ይመጣና ክላይ ምን እያረክ ነው? እዚህ የትምህርት ቤት ስራ መስራት የተከለከለ ነው፣ ሊያውም በስራ ሰዓት። ራሱ ቀስ ያለ ስለሆነ ነው። ይህ የምከፍልህ የትምህርት ቤት ስራ እንድትሰራ አይደለም፣ እንድትሰራልኝ ነው የምከፍልህ። ልክ ነህ፣ እረዳሃለሁ። ለነገሩ የሚጠቅምህን የምታውቀው አንተ ነህ። ቀጥ ብሎ ይጠይቀዋል። ከትምህርት ቤት ስራና ከብር ክላይ ሲያንገራግር አየህ፣ አሁን ተነስና ቤቱን አጽዳ፣ ብቻ የሆነ ነገር አድርግ ብሎ ዶክተር ምናምን ይላል እንዴ ብሎ ጥሎት ሄዳል። ቤት ውስጥ ሰዓቱን እያየች እያጠናች ነበር። በጣም መሽቷል። ክላይ ከውጭ ገና መግባቱ ነው። ምን ያህል ያቆየህ ምንድን ነው ትለዋለች። ይቅርታ ዛሬም ስራ አምሽቼ መስራት ነበረብኝ። አታስቢ ነገ ቤት ነኝ እሺ ሲላት እሺ ብላው ምራት አምጥቼልሻለሁ በጣም ርቦኝ ነበር እያለች ስትከፍት ለሷ ብቻ ነበር የመጣላት። ያንተ ምግብ የት ነው ስትለው ስለሷ አታስቢ አንቺ ብይ ሲላት እሺ የቤት ስራዬን እንድሰራ ታግዘኛለህ ትለዋለች። አሁንም የተሰጠውን የትምህርት ቤት ስራ የሚሰራበት ነፃ ቦታ ማግኘት አልቻለም። እሺ ብሏት ከእሷ ጋር አብሮ የቤት ስራዋን ይሰራላታል። ከዛ አስተኝቷት ሊወጣ ሲል ግን እኮ እንቅልፍ አልመጣም እና ምረዳሽ ነገር አለ ሲላት የመኝታ ሰዓት ተረት አንብብልኝ ትለዋለች። እሺ ብሏት ያነብላታል። በንጋታው ትምህርት ቤት ተማሪዎች የሰሩትን ስራ እያቀረቡ ይገኛሉ። ላይ እዛው እየሰራ ነበር። አንደኛው ልጅ ተጨብጭቦለት ገባ። አስተማሪው ክላይ አንተ ለምን በቀጥታ አታቀርብም ይለዋል። ክላይ የተደናገጠ ይመስላል። የክፍል ጓደኞቹ ድምጻቸውን ቀንሰው እየፎገሩት ነው። ክላይ ወጥቶ እየተንተባተበ ሳለ አስተማሪው ልትጀምር ነው ብሎ ይጠይቀዋል። ነገሩ እንዲህ ነው ብሎ ሊናገር ሲል ደወል ተደውሎ ሰዓቱ ያበቃል። እሺ ካቆምንበት ነገ እንጀምራለን። ክላይ ነገ መጀመሪያ አንተን የምታቀርበዋልና ድምፁን ቀንሶ አውቃለሁ ስራ እንዳልጨረስክ፣ ይህን በማሰብ የመጨረሻ እድልህን ተጠቀም። ቢያንስ B+ ማምጣት አለብህ ክፍሉን ለማለፍ። አውቃለሁ ሚስተር አሽ፣ ሁሌ ነው አውቃለሁ የምትለኝ፣ እኔ ግን አድርገህ እንድታሳየኝ ነው የምፈልገው ይለዋል። ክላይ ሊወጣ ሲል የክፍል ተማሪው ሉኩን ይቀማበትና አንተ የምርም አልሰራህም ለካ፣ ማወቅ የምፈልገው ግን ሰነፍ ነህ ወይስ የፉክክር ስሜት አልፈጠረብህም ብለው እየሳቁ ጥለውት ይሄዳሉ። ሲወጣ አዝኖ ነበር። እህቱ በር ላይ እየጠበቀችው ነበር። ስሜቱን ላለማጋባት ሲል ፈገግ ያለ እህቴ ትምህርት እንዴት ነበር ይላታል። ጥሩ ነበር ወንድሜ፣ የሚበላ ነገር ብናገኝ ምን ይመስልሃል ትለዋለች። የብር ማስቀመጫውን ሲያይ የተወሰነ ብር ነበረው። እሺ ብሏት፣ ነገር ግን ቤት ከገቡ በኋላ ለመዝናናት ጊዜ እንደሌለውና መቅረብ ያለበት ስራ እንዳለ ይነግራታል። እሺ ስትለው ማታ አስተናጋጅነት የሚሰራበት ቤት ኃላፊ ይደውልለታል። ዛሬ እንድትመጣና እስከ 8 ሰዓት ድረስ እንድትሰራ እፈልጋለሁ። ጄሲካን ጉንፋን አሟታል። ስለዚህ የእሷን ቦታ መሸፈን አለብህ ይለዋል። አልችልም፣ የትምህርት ቤት ስራ አለኝ እና ደግሞ ነገ ነው የሚገባው። ስለዚህ መስራት አለብኝ። የምለውን እየሰማ አይደለም? ማንም ሰው የለም፣ መምጣት አለብህ። ስማኝ፣ ነገሮች ይላቅልልህ፣ ትመጣለህ ወይንም መቴ የመጨረሻ ክፍያን ወስደህ ትሄዳለህ፣ ምረጥ ይለዋል። ክላይ እሺ በቅርቡ እዛ እገኛለሁ ብሎት ስልኩን ይዘጋል። ይቅርታ ጃዝሚን፣ ዛሬ ማታ ስራ መስራት አለብኝ። ግን እኮ ማታ ስራ የለኝም ብላኝ ነበር። ቤት ከሆነ አታውቅም፣ ብቻዬን መሆኑ ሰልችቶኛል አለች። ቆይ አንድ ነገር ልጠይቅሽ፣ ትምህርቴን ባቆምስ? ምክንያቱም እንደዛ ከሆነ ቀን ሰራለሁ፣ ከትምህርት ቤት ስትወጪ ዘና እንላለን፣ ማታ አብሬሽ እሆናለሁ፣ አትፈሪም? እኔ high school መጨረሴ አሁን አሁን ጥቅሙ ራሱ እየታየኝ አይደለም። ግን እኮ ህልም ነበረ፣ high school ጨርሰ ዶክተር የመሆን ህልም ነበረ። ካልተመረቅኩ እኮ ያንን ማድረግ አልችልም ትሏለች። አዎን ህልም ነበረኝ፣ ነገር ግን አንዳንዴ ህልሞች አይሰሩም። ማለቴ ለእኔ አይሰሩም። ያ ማለት ለአንቺ አይሰሩም ማለት አይደለም። ያንቺ ህልም ይሰራል። እንዲሆን ደግሞ የቻልኩትን ሁሉ አደርጋለሁ። ስለዚህ ነገር በኋላ እናወራለን። ስራ ልብሴን ማምጣት አለብኝ፣ እዚሁ ጠብቂኝ ብሎ ሲሄድ ጓደኞቹ አያታችን ጥሩ ዜና አለን እያሉ ያበሽ ተናዶ ሲሄድ እህቱ መታ ወንድሜ እንደዛ አትበሉ፣ እሱ እንደዛ አይነት ሰው አይደለም፣ በጣም ምርጥ የሆነ ሰው ነው ትላለች። አዎን ልክ ነሽ። ያ እውነት ቢሆን ኖሮማ አንድ ክፍል ለ3 ዓመት አይደግምም ነበር። ታዲያ ይህ እኮ ከሱ ምርጥነት ጋር ምንም የሚያገናኘው ነገር የለም። ያ የሆነው እሱ እኔን ስለሚንከባከበኝ ነው። እንዴ ቤተሰቦቻችሁ ስራ የላቸውም እንዴ? ነበራቸው። ነገር ግን ነገሮች ተቀየሩ። ታውቃላችሁ፣ ከጥቂት ዓመታት በፊት ሁሉም ነገር አሪፍ ነበር። ቤተሰቦቼ፣ ክላይ፣ እኔም በጣም ተቀራርበን ነበር። እንስቃለን፣ እንጫወታለን። ግን ትንሽ የማናውቀው ነገር ሁሉም ነገር እንደሚቀየር ነበር። ቤተሰቦቻችን ከሄዱ በኋላ የሚመለሱ መስሎን ነበር፣ ግን ተመልሰው አልመጡም ነበር። ፖሊሱ እንደነገረን ከሆነ የመኪና አሽከርካሪ እንደገጫቸውና ሕይወታቸውም እንዳለፈ ሰማን። ነገሮችን ያባሰው ደግሞ ሌላ ቤተሰብ ስላልነበረን እኔን ሊወስዱኝ ነበር። ግን ክላይ 18 ዓመት ስለሆነው እኔን እንዲከባከበኝ ለሱ ተሰጠው። እኛ ነገሮች አልቀለሉልንም። ለመታደል ሆኖ ክላይ በጣም ጥሩ ታላቅ ወንድሜ ስለነበር የቻለውን ሁሉ ለእኔ ሲል ያደርጋል። መንከባከብ ልክ አባቴና እናቴ እንደሚያደርጉት። ስለዚህ እናንተ እሱን የምትዳኙት እኔን የሚንከባከበውን፣ የሚሰራውን፣ የሚማረውን ክላይን ነው። የቤት ስራውን ለመስራት ራሱ ጊዜ የለውም እኮ። ለዛ ነው ክላይ ያላለፈው እንጂ ደደብ ስለሆነ አይደለም። አላውቅም ነበር። በትክክል አንተ ምንም አታውቅም። ስለዚህ ከዚህ በኋላ የሆነ ነገር ከመናገር በፊት አስተውል፣ ለዛ ሰው ምንም እንደማታውቅ። ስለዚህ ጥሩ ሰው ሁን። ቤንጂ እናትና አባት ሊወስዱት መጥተው ሲጠሩ አንዴ ቆይኝ እማዬ ብሏቸው ሲዞር አንተ በጣም እድለኛ ነህ፣ ቤተሰቦች ካንተ ጋር ናቸው። ይህ ማለት ሁላችንም ይህ ነገር አለን ማለት አይደለም ብላ አውርታ እንደጨረሰች ክላይ መጥቶ ለመሄድ ዝግጁ ነሽ ይላታል። አዎን ስትለው ይዟት ይሄዳል። ቤንጂ ነገሮችን አለማስተዋሉ አለማወቁ ለክላይ ጥሩ አለመሆኑ ተሰምቶታል። ክላይ ሆቴል ውስጥ ያስተናገደ ይገኛል። ሰዓቱ እንደደረሰ ሲያውቅ ሊሄድ ሲቻኮል ኃላፊ መጣና ይመስለኛል አንዳንድ ነገሮች ሳይቀየሩ አይቀሩም፣ ቢያንስ እስከ 11 ሰዓት እንድትቆይ እፈልጋለሁ። አይ አልችልም፣ ቤት ሄጄ የቤት ስራ መስራት አለብኝ ይለዋል። እህቴም ቤት ናት፣ እራት ለሷ መውሰድ አለብኝ። የአደምስ መኪና ተሰብሯል እና አርፍዶ ነው የሚመጣው። ይቅርታ ምንም ማድረግ አልችልም። እባክህን ክላይ ይህንን ለእኔ ስትል አድርገው፣ ተጨማሪ ብር እከፍልሃለሁ፣ ለእህትም እራት እልክላታለሁ ሲለው ክላይ በሀሳቡ ተስማማ። ሰዓቱ ደርሶ ክላይ ቤት ሲመጣ እህቱ ሶፋ ላይ ተኝታ ነበር። ኳት መኝታ ክፍል አስገብቶ አስተኝቷት ሲወጣ ክላይ ብላ ትጣራለች። አቤት ሲላት ህልም አይቻለሁ፣ እናቴና አባቴ ናፍቀውኛል፣ ከኔ ጋር ትተኛለህ ትለዋለች። እሺ ብሏት አብሯት ይተኛል። ጥሩ ይሆናል ያለ አጠገቧ ይቀመጣል። ጠዋት ላይ class ሲመጣ አስተማሪው ቀድሞ ገብቶ ነበር። ክላይ ለማቅረብ ዝግጁ ነህ ይለዋል። ክላይ ዞር ብሎ ስለዛ ነገር ላወራ ነበር፣ ይህን ክፍል ማለፍ እፈልጋለሁ ሲል ኋላው ቤንጂ መጥቶ ክላይ ብሎ ይጠራል። ይመስለኛል የምታቀርበውን መንገድ ላይ ዋል ይለዋል። ሲያየው ሙሉ በሙሉ የተሰራ ነበር። አስተማሪው ተገርሞ wow ክላይ፣ ይህ በጣም አሪፍ ነው፣ በጣም ገርሞኛል፣ መድረኩ ያንተ ነው ብሎ ዞር ይላል። ጓደኛውም ጠቅሶት ይቀመጣል። አቅርቦ ከወጣ በኋላ ውጤቱን እያየ ሲገረም እህቱ መታ እንዴት ነበር ስትለው ይህ ያገኘው ይላታል። እንዴት እንደዛ ሆነ ስትለው እኔ የሚገርም ነገር ነበር ይላታል። ቤንጂ ከኋላቸው ሲመጣ ክላይ ይጠይቀዋል። ለምን ረዳኸኝ ሲለው ለማውራት እኔ እንደዚህ አይነት ህይወት ውስጥ እንዳለ አላውቅም ነበር ስላረኩ ነገር እኔ በምን ልርዳው ብዬ ሳስብ ይህ ስለመጣልኝ ነው ያረኩት። ከዚህ በኋላም የምረዳ ነገር ካለ ንገረኝ። ክላይ በጣም ደስ ብሎት ቤንጂን አቅፎት ያመሰግነዋል። UCLA ቤንጂና እናቱ walk እያደረጉ ነበር። እናቱም ለ UCLA ጓግተሃል? አዎን በጣም ጓጉቻለሁ፣ እስካየው ቸኩያለሁ እያለ በመሀል የጽሁፍ መልእክት ይገባለታል። ለክላይ ምርቃት ፕሮግራም ተጠርተሃል የሚል ነበር። ፈገግ ሲል ነገር ነው ስትለው አዎን ብሏት እየሄዱ እያለ የሆነች ሴት መታ ይቅርታ የሆነ ነገር እዚህ ጋር ጣል አታደርጉልኝም ስትል እናቱ አላድርገውም ይኝና ሰርተሽ ትላታለች እንጂ እናት። ቤንጂ ብሩን ሲሰጥ አይታ እናትዋ ትናደድና ቤንጂ ይህን ሁሉ ለምን ትሰጣለህ? አሁን እኮ እጽ ምናምን ተጠቅማ ልታጠፋበት ነው ይላታል። አይ ያለችበትን ነገር እኛ በምንም ነገር ልናውቅ አንችልም። ስለዚህ የቻልነውን ያህል ነገር ማድረግ ብቻ ነው ከኛ የሚጠበቀው ይላታል። እንደዛ ብሏት የያዘውን ምግብ ይሰጣታል። ሴትዮዋ በጣም ደስ ብሏት ልጇን እየተጣራች እዛው ፊት ለፊታቸው ላይ ሲበሉ እናትዋ ትመለከታለች። እናትዋም ልክ እንዳልነበረች ትረዳለች።